ያሉት ከዛ ምድርና ሰማይ ናቸው እና አሁን በጣም ራሴን ችዬ ልጆችን እያስተዳደርኩም ነው። ግን ከበፊቱ ተመስገን።
የብርሃን ልጆች ከተቋቋመ አራተኛ ዓመቱ ነው። እኔ እዚህ ድርጅት ውስጥ ከገባው ሶስተኛ ዓመቴ ነው እና በጣም ደስ የሚል ነው። ብዙ ስራዎች ይጠብቀናል።
ዘማሪ ዲያቆን ማኑሄ ዳዊት የወልደ ነጎድጓድ ቅዱስ ዮሐንስ አገልጋይ ነው። የብርሃን ልጆችም አባል ነው። በዝማሬ ሊያገለግሉ ከመጡ ዘማሪያን መካከል አንዱ እሱ ነው። እዚህ ይገኛል። ከእሱ ጋር በዝማሬ እንቆያለን። እሱ እስኪያስቃኝ ድረስ አንዳንድ መልእክቶች አሉኝ። በድጋሚ ጥሪውን አክብራችሁ የመጣችሁ የብርሃን ልጆች ቤተሰቦች፣ ተጠቃሚዎች፣ እንግዶቻችን በሙሉ በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። እንግዲህ የብርሃን ልጆች የዛሬ 4 ዓመት ነሐሴ 1 ቀን ሲመሰረት አንድ ብር አልነበረውም። በትንሽ ሁኔታ ነው የተጀመረውና ባነራችን ላይም እንደምታዩት ነሐሴ 1 12 2012 በመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ላይ አቧራ ጠርገን ባዶ ቢሮ ውስጥ ገብተን ነው ይህን አገልግሎት የጀመርነው እና አንድ ወንበር ያልነበረው የበጎ አድራጎት ድርጅት ላለፉት 4 ዓመታት አልባሳት ብቻ ከ2733 ሰዎች አልብሰናል። ለአዲስ ዓመት፣ ለገና፣ ለትንሣኤ እንዲሁም ክረምትም ላይ እንሰጣለን። እንግዲህ ይህን ያህል ሰው በአልባሳት ብቻ ማገዝ ችለናል። በሶስት ነገሮች እየሰራ እንገኛለን። አንደኛው በትምህርት ነው። ሁለተኛው በጤና ነው። ሶስተኛው በማህበራዊ ድጋፍ ነው። በትምህርት ላይ እስካሁን 645 ተማሪዎችን ላለፉት 4 ዓመታት የትምህርት መርጃ ቁሳቁስ በማገዝ፣ ላለፉት 2 ዓመታት ደግሞ በጎ ፈቃደኛ መምህራኖችን በማምጣት በኒወራ ትምህርት ቤት የ2 ወር የነፃ የማጠናከሪያ ትምህርት በመስጠት እያገዝናቸው እንገኛለን። ዘንድሮም ይህንኑ ተግባር ደግመነው ተማሪዎቹም ወላጆቹም እዚህ ይገኛሉ። አሁን የሚቀጥለው ሳምንት ከአንድ ሳምንት በኋላ መስከረም 4 ላስተማርናቸው ተማሪዎች ደግሞ የትምህርት መርጃ ቁሳቁስ ድጋፍ የምናደርግበት ራሱን የቻለ ፕሮግራም አለን። ዛሬ ያው በአራተኛ ዓመት መርሃ ግብራችን ላይ እንድትገኙ፣ ወላጆቻችሁ የምንሰራውንም እንዲያውቁ ነው እዚህ የጠራናችሁ። ሌላው ጤና ነው። በጤና ላይ በዚህ 4 ዓመት ውስጥ 325 ሰዎችን በነፃ አክመናል። መድኃኒት ገዝተን፣ ባለሙያዎች በጎ ፈቃደኛ ሐኪሞችን አምጥተን ነፃ ሕክምና በሚያስፈልጋቸው ከትንሽ ነው የጀመርነው፣ ከአይን ሕክምና፣ ከዛ ቀጥሎ ደግሞ የጥርስ ሕክምና፣ የማህፀን በር ጫፍ ካንሰር ሕክምና፣ የቤተሰብ እቅድ አገልግሎት ለሚያስፈልጋቸው አገልግሎት እየሰጠን እንግዲህ እስካሁን 325 ሰዎችን በነፃ ማከም ችለናል። ሌላው ለበዓላት የምናደርጋቸው ድጋፎች ናቸው። ለአዲስ ዓመትና ለገና አልባሳት ነው የምንሰጠው። ለትንሣኤ ግን በየዓመቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን አሸንፎ በተነሳበት ዕለት ምክንያት በማድረግ እስከ 400 ሰዎች በየዓመቱ የበዓል ድጋፍ እናደርጋለን። የመጀመሪያው ስንጀምር ሰባት በሬዎችን አርደን አወራርደን ስጋና ዘይት በመስጠት ነው የጀመርነው። ምናልባት እዚህ ውስጥ ያኔ መታችሁ የወሰዳችሁ ተጠቃሚዎች ትኖራላችሁ። ምስክሮቻችን እናንተ ናችሁ። ከዛ ቀጥሎ ገንዘብና ዘይት ብቻ መስጠት ጀመርን። ያው በሬ ማረዱ ብዙ ፈተና አለው። ከአራጁ ጀምሮ ቁጥጥር ይጠይቃል። ብዙ ነገሮች አሉ እና ቀለል ለማድረግ ለምን በገንዘብ አናደርገውም ብለን ገንዘብና ዘይት እየሰጠን ላለፉት 2 ዓመታት በዚህ ገፋንበት። በዚህ ዓመትም እንደዚሁ ለ321 ሰዎች ለትንሣኤ በዓል ድጋፍ አድርገናል። ይሄ በድምሩ ባለፉት 4 ዓመታት ውስጥ ከ1490 ሰዎች በላይ በዓላትን በቤታቸው ሳይቸገሩ ሳይቆዝሙ እንዲያከብሩ የብርሃን ልጆች እያገዘ ይገኛል። እንግዲህ በትምህርት፣ በጤና፣ በማህበራዊ ድጋፍ የሰራናቸው ዋና ቁልፍ ቁልፍ ስራዎች እነዚህ ናቸው። የብርሃን ልጆች እስካሁን የፈረንጅ ብር የለውም። ፈረንጅ የሚረዳው ድርጅት እንዳይመስላችሁ። እኛው ኢትዮጵያውያን በሀገር ውስጥም በውጭም ያሉ ግለሰብ ኢትዮጵያውያኖች እያገዙ እየለመንን በማህበራዊ ድረገጽም በፌስቡክ፣ በዩቲዩብ፣ በቴሌግራም ጭምር ሁሉ ከግለሰቦች እየጠየቅን የሚደረግ የድጋፍ መርሃ ግብር ነው። እስካሁን ራሱን የቻለ ቋሚ ገቢ የሚያገኝ ድርጅት እንዳልሆነ እንድትረዱ እንፈልጋለን። ራሳችንን ሳናቋቁም እናንተን ወደ ማቆም ነው የገባ ነው እና አንደኛ ዓመት ላይ የመጀመሪያው ከጎዳና በማንሳት ወደ 66 ሰዎች ላይ ነው መስራት የጀመርነው። ቤት እየተከራየን ስራም እየፈጠርን በዛ ጀመርን። ከዛ በኋላ በጎ ማዕድ የሚል የድጋፍ መርሃ ግብር በመጀመር ላለፉት 2 ዓመታት 51 የሚጠጉ ተጠቃሚዎች አሉ። 33ቱ ህጻናት ናቸው። 18ቱ አረጋውያን ናቸው። እነዚህ በየወሩ ቋሚ ድጋፍ የሚያገኙ ናቸው። እዚህ በመካከላችን ባጅ አድርገው ይገኛሉ። በኋላ ከእነሱም ጋር ቆይታ ስለማድረግ ታውቋቸዋላችሁ። አሁን ወደ ዝማሬው እንሂድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእናታችን የቅድስት ድንግል ማርያም የአስራት ልጆች በሉ እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን ልናመሰግነው የፈቀደልን እግዚአብሔር አምላካችን ስለማይነገር ስጦታው ዘውትር በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንኳን ለአራተኛ ዓመት ክብረ በዓላችን በሰላምና በጤና አደረሰን አደረሳችሁ። ለዚህ ያደረሰን እግዚአብሔርን በእልልታ በጭብጨባ አመስግኑት። አብረን እንዘምራለን። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ማርያም ማርያም ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ። አውቀዋለሁ ስምሽን፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ገና ከማኅፀን በእናቴ የምጥ ቀን ደጋግሜ ሰማሁ ሲጠሩ ስምሽን፣ በሰከንዳት ዕድሜ የማውቃት አንዲት ቃል ልቤ ላይ ያለው ስም ማርያም ማርያም ይላል። ልቤ ላይ ያለው ስም ማርያም ማርያም ይላል። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ።
ታቀፈች። በአማላጅነትሽ እናቴም ታመነች። በተወለድኩበት በመጀመሪያው ቀን ስምሽን እየሰማሁ ወጣሁ ከማኅፀን። ስምሽን እየሰማሁ ወጣሁ ከማኅፀን። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ከቃል ኪዳን ስም ጋር አደግኩኝ አብሬ፣ ምልጃ ሳይለየኝ አለሁ እስከ ዛሬ። የሕይወቴ ፊደል ባንቺ ላይ ቆጠርኩ፣ በልጅሽ አምኜ ዳግም ተወለድኩ። በልጅሽ አምኜ ዳግም ተወለድኩ። ማርያም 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 ብዬ ስምሽን ልጥራው አይደክመኝም እኔስ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ቃዲስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባህር የጣለው ጌታዬ የጸናው ስምህ ነው። አምላኬ የጸናው ስምህ ነው። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ። እያጨበጨባችሁ ድል አለ በቃልህ። ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ።
ተራራው ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል። የቆምነው ዛሬ በሕይወት ስምህን አርገነው ጉልበት ከሜዳ ተጠርተን ብንነግስ ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ። ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኔዓለም ስል። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችንም ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለእኔ የሰጠኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ። ሰዎች ደስ ይበለን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። እንደ በርጤሜዎስ እውር የነበርኩኝ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉ ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩኝ ሰላሙን ሰጥቶኛል። ሰዎች ደስ ይበለን ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራኸኝ ከአጋንንት እስራት ነፃ ያወጣኸኝ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። በአምላካችንም ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን ምን ይከፈለዋል? ተመስገን ብቻ ነው። ዝማሬያችንን እንቀበል።
ለዘማሪ ወንድማችን ዲያቆን ዘማሪ ማኑሄ ዳዊት ዝማሬ መላእክት ያሰማልን በሉና እልል ብላችሁ እግዚአብሔርን አመስግኑልን። እንዴት ነው? ደስ ብሏችኋል? ደስ ብሏችኋል? እስቲ ደስ ያለው እጁን ከፍ አድርጎ ያሳይ። ቆይ ቆይ፣ ወዴት ወዴት? መጀመሪያ እጃችሁን አሳዩ ይላል። ደስ ያለው እጁን ከፍ ያለ ደስ ብሏችኋል? አሁን አመስግኑ፣ አመስግኑ በሉ።
እሺ፣ ሁለተኛው በክረምት ከአንደኛ ክፍል እስከ ስምንተኛ ክፍል ያስተማርናቸው 303 ተማሪዎች አሉ። ከአንደኛ ክፍል እስከ ስምንት ነው የተማሩት። ለ2 ወር ማጠናከሪያ ትምህርት ወስደዋል። ከአንድ ሳምንት በኋላ መስከረም 4 ቅዳሜ ለእነሱ ደግሞ ደብተር እንሰጣለን፣ እስክሪብቶ እንሰጣለን። እስካሁን የዛሬውን አላቅም፣ እዚህ የተሰበሰበውን ደብተር ቁጥሩን አላወቁትም። በቢሮአችን ግን 33 ደርዘን ደብተር አሰባስበናል። ይሄ ደብተር ላስተማርናቸው ልጆች አይበቃም፣ ለግማሽ ተማሪዎቹም አይደርስም። ዛሬ እዚህ የተሰባሰበውን እንጨምርበታለን። በውጭ የሚገኙ የምንጠብቃቸው የደብተር ድጋፎች አሉ። በየዓመቱ ሚኪያስ የሚባል በአሜሪካን ሀገር የሚኖር እስከ 100 ደርዘን ደብተር ይገዛልናል። አሁንም እያስተባበረ እንደሆነ እየነገረኝ ነው። እሱን ተስፋ አድርጌ እየጠበቅኩ ነው። ቢያንስ 303 ተማሪዎች ግማሽ ግማሽ ደርዘን ደብተር እንኳን ለማስጠት፣ ስድስት ስድስት ደብተር ማለቴ ነው፣ ለመስጠት ቢያንስ ከ150 ደርዘን በላይ በእጃችን መኖር አለበት እና ይህንን ለማሰባሰብ እኛ እየሰራን ነው። በ social media ም እያስተዋወቅን ነው። አንድ ደርዘን ደብተር ምናልባት 750 ብር አካባቢ ገብቷል፣ ተወዷል። እሱም አስተዋጽኦ ያደረገ ይመስለኛል። ዘንድሮ ደብተር ድጋፍ የሚያደርግልን ሰው እያገኘን አይደለም። እዚህ አዳራሽ ውስጥ ያላችሁ ግን ማገዝ መግዛት የምትችሉ ደብተርን ገዝታችሁ ብታመጡልን ላስተማርናቸውም ተማሪዎች፣ እነሱም ብቻ አይደለም፣ ከማህበረሰቡ ደግሞ የሚመጡ አሉ። እኛ ጋር ሳይማሩ ግን የደብተር ችግር ያለባቸው፣ ልጆቻቸውን ትምህርት ቤት ያስመዘገቡ፣ የእኛን ደግሞ የደብተር ድጋፍ የሚፈልጉ ሰዎች አሉና ቁጥሩ ከዛ በላይ ከሆነ እነሱንም ማካተት እንችላለን። ካልሆነ ግን ያስተማርናቸውን ሰጥተን ሌሎቹ ደግሞ እየከፋቸው ይመለሳሉ ማለት ነው እና ይሄ እንዳይሆን እንፈልጋለን። አቅም ያላችሁ ማገዝ የምትችሉ ብታግዙን ደስ ይለናል። ስለዚህ እዚህ ልጆቻችሁን ይዛችሁ የተገኛችሁ ወላጆች ዛሬ የብርሃን ልጆችን የሕፃናትና የአረጋውያን መንደር የእናንተን ልጆች ያስተማረው ድርጅት ምን እንደሚሰራ፣ ምን አይነት ዓላማ ይዞ እንደተነሳ እንድታውቁና እናንተም በቀጣይ ከእኛ ድርጅት ጎን ቆማችሁ፣ አቅም ባይኖራችሁ ጊዜ ይኖራችኋል። እውቀት ምናልባት የተማራችሁ ልትኖሩ፣ ያልተማራችሁ በመካከለኛ ደረጃ ላይ ያላችሁ ትኖራላችሁ። በሙያ ልታግዙ የምትችሉ ታግዙናላችሁ። ሙያው ደግሞ ትምህርቱ የሌላችሁ ደግሞ በጉልበት የሚታገዙ የብርሃን ልጆች ብዙ ስራዎች አሉ። አልባሳት መለየት፣ ፕሮግራሞች ሲኖሩ ማስተባበር፣ እነዚህ ሁሉ የበጎ ፍቃድ ስራዎች ናቸውና በእነሱ ወላጆችም ጭምር ልታግዙ ስለምትችሉ ይህን እንድታውቁ ነው ዛሬ የጠራናችሁ። መስከረም 4 ግን ላስተማርናቸው ቃል ለገባነው ለ303 ተማሪዎች ያሰባሰብናትን እንደ አቅማችን እንሰጣለን። የዛ ዕለት ከጠዋቱ 3 ሰዓት ጀምሮ አራዳ ክፍለ ከተማ ወረዳ 5 ወጣት ማዕከል አለው። ከሶራምባ ሆቴል ዝቅ ብሎ ነው የሚገኘው። እዛ በሚደረግ መርሃ ግብር ለተማሪዎቹ እንሰጣለን። ሁላችሁም ወላጆች በዛ ልጆቻችሁን ይዛችሁ መጥታችሁ ደብተሩን ትወስዳላችሁ ማለት ነው። ስለዚህ ሁለት ጎዳና ላይ ያላችሁ ዛሬ እዚህ ተገኝታችሁ የተማራችሁ የዘመራችሁ እጅግ አድርገን እናመሰግናለን። መምጣታችሁ ሁሌ እንፈልገዋለን። የእግዚአብሔር ቃል ያንጻል፣ ያስተምራል። ስለዚህ ዛሬ ተምራችኋል። ብዙ ነገር ራሳችሁን እንድትጠይቁ ያደረጋችሁ ይመስለኛል። እስቲ በአዲስ ዓመት ልብሳችሁን ብቻ ሳይሆን ራሳችሁንም ለመቀየር ሞክሩ። ያለፈው ዘመኔ ይበቃኛል በሉ። በልመና፣ በስርቆት፣ በተለያየ መንገድ ውስጥ ያሳለፋችሁት ሕይወት ይብቃችሁና እግዚአብሔር ሆይ ታሪክን ቀይረው አዲስ ሰው አድርገኝ ብላችሁ በአዲስ ዓመት ከልመና ወጥታችሁ በሙያችሁ ሰርታችሁ ሕይወታችሁን የምትቀይሩበት መንገድ ይምጣ። አሁን ላይ ኑሮ እየከበደ መጥቷል። እጠይቃችኋለሁ ብዙ ጊዜ የሚሰጥ ሰው የለም ማለት እናንተም እንደምትሉኝ አሁን ሰው እየሰጠን አይደለም፣ ማደሪያ የለንም፣ የምንቀይረው ልብስ የለንም ነው የምትሉትና እስቲ እሱን ለመቀየር መስራት ጀምሩ። ትንሽም ነገር ቢሆን መስራት ብትጀምሩ የብርሃን ልጆች ደግሞ እያገዛችሁ ይሄዳል። በአቅማችን ማለት ነው። ያለ አቅማችን አትጠይቁ፣ በአቅማችን ግን እናግዛለን። በዚሁ አጋጣሚ በዛሬው ዕለት አዲስ ይፋ የምናደርገው ሰው ሁን የሚል አዲስ ፕሮግራም እንጀምራለን። በአዲስ ዓመት ሰው ሁን ልጄ ሆይ ሰው ሁን ያለው ታላቁ የጥበብ ሰው ሰለሞን፣ ጠቢቡ ሰለሞን ነው እና ስለዚህ ሰው ሁን የሚለው ፕሮጀክታችን ከአዲስ ዓመት ጀምሮ ለምሳሌ መማር እየፈለጉ የትምህርት እድል ላላገኙ ልጆች የብርሃን ልጆች ኮሌጆችን፣ የትምህርት ተቋማቶችን አናግሮ የትምህርት እድል ያመቻቻል። ሌላው የስራ እድል መፍጠር የሚፈልጉ መስራት የሚችሉ ሆነው መነሻ ካፒታል ያጡ ሰዎች ይኖራሉ። መስራት የሚችሉ ሆነው በብዙ መንገድ ነው የምናጣራው። እሰራለሁ ሁሉ ያለንን አንደግፍም። ምክንያቱም ከዚህ በፊት ከ4 ዓመት በፊት ጎዳና ላይ ላሉ ልጆች ይሰራሉ ብለን ሰጥተናቸው ገንዘቡን አጥፍተው አጨብጭበውበት እንደገና ለልመና እኛ ጋር የመጡ ሰዎች ስላሉ ማለት ነው። ብዙ የምናጠናቸው ነገሮች አሉ። የትምህርት ማስረጃዎች ታቀርባላችሁ። ምን ልትሰሩ እንዳሰባችሁ project proposal ታቀርባላችሁ። በአቅማችሁ ማለት ነው። ይህን ስላችሁ አጽፋችሁ ትመጣላችሁ ሳይሆን ሀሳባችሁ ምን እንደሆነ፣ ከዛ የብርሃን ልጆች በራሱ ሚዲያ ታሪካችሁን ቀርጾ ያቀርባል፣ ድጋፍ ያፈላልጋል። ከ10 እስከ 25 ሺህ ብር ድረስ መነሻ ካፒታል የስራ ድጋፍ እናደርጋለን። እንግዲህ ይሄ ሰው ሰው ለማድረግ በአዲስ ዓመት የምንጀምረው ሰው ሁን የሚለው አዲሱ ፕሮጀክታችን ነው። በዚህ አጋጣሚ መግለጽ እፈልጋለሁ። አሁን ባለፈው 2 ዓመታት ተቸግረው የነበሩ፣ አጥተው ያለቀሱ እንቦችን ያስደሰትንበት፣ ታሪካቸውን የቀየር ያበስንበት መርሃ ግብር ነው በጎ ማዕድ። ከነዚህ ውስጥ አንዷ ሰሚራ ናት። ሰሚራን ወደ መድረክ እጋብዛታለሁኝ። ሙሉ ታሪኳ በብርሃን ልጆች ሚዲያ ላይ ሰሞኑን ተቀርጾ ተለቋል። ሰሚራ ማን እንደሆነች አይታችሁ ተረዱ። ዛሬ አሁን ሰሚራን እዚህ መች ተወለድሽ፣ እንዴት ተወለድሽ እያልኩ ጊዜ አላጠፋም። ዛሬ ምናልባት እኔ አጠገብ የምትቆመው ለምስጋና ሊሆን ይችላል እና ሰሚራ ወደ መድረክ እንድትመጣ ጠይቃለሁ። በጭብጨባ ተቀበሉልኝ። በመካከላችን አርቲስት አልማዝ አበበ ትገኛለች እና እሷንም ወደ መድረክ በክብር ተቀበሉልኝ። አርቲስት አልማዝ አበበ የብርሃን ልጆች በጎ ፈቃደኛ አምባሳደር በመሆን እያገለገለች ድርጅታችን እያስተዋወቀች ትገኛለች። በጭብጨባ ተቀበሉልኝ። እንግዲህ ሰሚራ አፍንጮ በር ካምፕ ውስጥ ነበር የምትኖረው። ከዛ በፊት ያለው ታሪኳ ብዙ ነው። እሱን ዩቲዩብ ላይ ገብታችሁ የብርሃን ልጆች ሚዲያ ላይ ሙሉ ታሪኳን ታገኙታላችሁ፣ እንዴት እንዳሳለፈች። እኛ ጋር ግን ስትመጣ ተቸግራ አፍንጮ በር ካምፕ ውስጥ በምትኖርበት ሰዓት ነው የመጣችው። ላለፉት 2 ዓመታት በቻልነው መጠን ስናግዝ ቆይተናል። እሷም ጎበዝ ናት፣ ትጉ ሰራተኛ ናት። በሰጠናት በትንሹ በ500 ብር ድንች በመሸጥ ነው የጀመረችው እና አሁን ያለችበትን ለውጧን በአንድ ደቂቃ ውስጥ ብቻ እንድትናገር እድል ሰጣታለሁ።
አመሰግናለሁ። እዚህ ላይ ሲሆን ከመጀመሪያው እሺ፣ ጊዜያቸውን እንዳልወስድ ላሳጥረው። መጀመሪያ በጣም ምስጋና ለያሬድ ይገባዋል። ምክንያቱም እኛ ብዙ ዓመታት አፍንጮ በር ውስጥ ካምፕ ውስጥ ኖሬ ነበር። በወቅቱ በነበረ time ላይ በጣም ችግር ላይ ነበርኩት። ችግሩ በጣም ከምነግራችሁ በላይ ነበረ፣ ወቅቱ ላይ የነበረ ሁኔታ ማለት ነው። እና ያሬድ ነበር በአብሮ የሚሰሩ ሰዎች ላይ ነው ሆኖ ካምፕ ውስጥ ገብቶ በችግር ውስጥ የረዳኝ የነበረ ማለት ነው። እሱ ወደ ማርያም ግብረ እንትኑ አምጥቶኝ በእርዳታ አግዞኝ ነበርና እንድሰራ መጀመሪያ 500 ብር ነበር እርዳታ የተደረገልኝ። በ500 ብር ነው ድንች የጀመርኩት ቅቅል። በዛ ትርፎች በተለያየ ነገሮች እየፈጠርኩ መስራት ጀመርኩት። አሁን ላይ ያለሁት ኮንቴነር ውስጥ ነው። ቁርስ ቤት ነው ያለኝ እና የተለያየ ነገር ፈጥሬ እሰራለሁ። ተመስገን ከበፊቱ የተሻልኩ ሰው ነኝ አሁን ላይ ያለሁት ማለት ነው። ምክንያቱም ሰው ስትሆን ግዴታ የተቸገርኩ ውስጥ መኖር የለብኝም። እኔ ሁለት ልጆች አሳዳጊ ነኝ። በወቅቱ ግዳጅ ሄዶብኝ በወቅቱ በጦርነት ምክንያት ግዳጅ ላይ ነበረ እና የምተዳደረው በሱ ደሞዝ ስለነበረ በወቅቱ በጣም ወድቄ ነበር። አሁን ላይ ያለሁት ከዛ ምድርና ሰማይ ናቸው እና አሁን በጣም ራሴን ችዬ ልጆችን እያስተዳደርኩም ነው። ግን ከበፊቱ ተመስገን። አሁን ግን በፈቃደኝነት ከኔ በታች ያሉ ሰዎች እንደኔ ሰርቶ እንዲለወጡ ፈልጋለሁ። ምክንያቱም ብዙ ጊዜ ሁላችንም እኛ ከማን በታች ብለን ራሳችን ካሰብነው እንችላለን ብለን ማሰብ ነው ትልቁ ነገር። አሁን ያሬድ ብዙ ነገሮች ስላነሳ እኔ ጊዜያቸውን ስለማልወስድ አጠር አድርጌ እንዳሳየኋቸው ነገሮች ነውና ታሪኬ ከዚህ በፊት ሚዲያ ላይ ለቅቄ ያለው ከመጀመሪያውም ጀምሬ። ስለዚህ ማንም ሰው ከትላንቱ ዛሬ ነገ ማየት ነው። ለነገ መታገል አለብን። አሁን እኔ ኮንቴነር ውስጥ ነው የምሰራው፣ ቡና ሻይ ነው የምሰራው። በእርግጥ ከዛ ትንሽ ድጋፍ እንኳን ከያሬድ እጠይቀዋለሁ እሱ እንዲያግዝልኝና ደህና ቦታ ላይ እንደምደርስ ደህና ባጀት ከራሴም አልፌ ተርፌ ለሰዎች እንዲተርፍ ተስፋ አደርጋለሁ። ምክንያቱም እኔ ከማን በታች ነኝ የሚለው ስሜት ስላለኝ ማለት ነው። አመሰግናለሁ።
እሺ፣ ሰሚራ እንዳለቻችሁ እንግዲህ ከድንች መቀቀል ጀምራ ብዙ ለፍታለች። ሸራ ዘርግታ ስትሰራ ያፈርሱባታል። እዚህ ጋር መስራታችን ይሏታል። ልጇን ምን ታብላ፣ የዕለት ጉርስ ማሳካት ሳትችል ብዙ ውጣ ውረዶችን አልፋ እንደነገረቻችሁ ባሏም ግዳጅ ነበር። ያ ሁሉ ታሪክ አልፎ ተቀይሯል። አሁን ሙሉ ታሪኩን በዩቲዩብ ላይ ስለምትመለከቱት አሁን ጊዜ አላጠፋም። ከዚህም አልፋ አሁን ቁርስ ትሰራለች፣ ሻይ ቡና ትሸጣለች። አገሯ ላይ ደግሞ መሬት እየተከራየች እያሳረሰች እህልም ትሰበስባለች። እንደዛ አይነት ነገ ትልቅ investor ከሚሆኑ ግለሰቦች መካከል አንዷ እንድትሆን ህልማችን እና በጣም እጅግ አድርገን የሰጠናትን ወደ ተግባር ከቀየሩ ከተለወጡ ሰዎች አንዷ ናት። ከፍ አድርጋችሁ አመስግኑልኝ። እንግዲህ በየወሩ ከምንሰጣት ድጋፍ ላይ ደግሞ 100 ብር እየቆጠብን እኛ መክፈል ሲያቅተን ስንቸገር ከዚህ ከቁጠባቸው ላይ እየከፈልን እዚያ ደርሰናቸዋል። እና ዛሬ ለሰሚራ 100,000 ብር አይደለም ይሄ ያለው፣ በጣም ጥቂት ብር ናት። 2,000 ብርም አይሞላም። 1900 ብር ነው እዚህ ውስጥ ያለው። ይሄ ገንዘብን ቀላል እንዳይመስላችሁ። ሰሚራ በ500 ብር ነው ራሷን ዛሬ ቀየረችው እና እስካሁን የተጠራቀመውን ቁጠባዋን በመስጠት ነገ ደግሞ እዚህ ላይ አብዝታው ይህን ገንዘብ አሳድጋ ከዚህ በላይ ሆና ከፍ ብላ ለሌሎች አርአያ እንድትሆን በአርቲስት አልማዝ አበበ ስም የቁጠባ ደብተሯን እንድትሰጥልኝ እጠይቃለሁ። እንኳን ደስ ያለሽ በድጋሚ። በዚህ አጋጣሚ ሰሚራን ሲደግፉልን የነበሩ ሰዎች ሜሮን እና ወንደሰን ይባላሉ። እስካሁን ያገዟት በገንዘብ ደረጃ 10,000 ብርም ድጋፍ አድርገውላት ለሰራችው ሻይ ቡና ካፒታል እንዲሆናት መጀመሪያ በተቸገረችበት ጊዜ አግዘዋታል። ከዛ ውጪ በየወሩ የሚደረገውን ድጋፍ ሳያቋርጡ እስካሁን አግዘው አሁን ላይ ግን እኛ ጋር sponsorship ኣቸውን አቋርጠዋል። እኛ ጋር የሚያደርጉትን ድጋፍ አቋርጠዋል። በዚህ ሁኔታ ነው ያለው። እነሱንም ደግሞ ስለሰጡ ስላገዙ ማመስገን ስላለብን ስፖንሰሮቿን አመስግኑልን። ሰሚራ፣ በመጨረሻ ማመስገን የምትፈልጊው ካለ እድል ልስጥሽ።
በጣም አመሰግናለሁ። ምክንያቱም የተሰጠኝ ብር ለእኔ ብዙ ነገር ነበር። በወቅቱ በጣም ትልቅ ቦታ አድርሶኛል። በጣም ከውስጤ በጣም አመሰግናለሁ እና በመልክሽ በምንም ባላቅም ከውስጤ ነው ምስጋና የማደርስልሽ እና እንደዛው ያሬድን ለዚህ ቦታ አድርሶኝ ብዙ ምክንያት ነው። እሱ መጥቶ እዛ ኩልኩል የቆርቆሮ ቤት ውስጥ ባያወጣኝ ይሄን ሁሉ አላይም ነበር። እውነት ለመናገር ወይም ታንቄ እሞታለሁ ወይም ጎዳና ላይ ወድቄ ነበረ ያኔ አሁን ላይ የሚሆነው ማለት ነው። በዛ ምክንያት ባያደርግልኝ ፈጣሪ እዚህ አልደርስም ነበር። ለዚህ ሁሉ ምስጋና ለያሬድና ላገዘችኝ በጣም አመሰግናለሁ።
እሺ፣ ሰሚራን እጅግ አድርገን እናመሰግናለን። ወደ ቦታዋ ሸኙልኝ። አርቲስት አልማዝ እዚሁ ትቆያለች። ለግሽን መጥታለች። ለግሽን አለች፣ አላየኋትም ዛሬ እና አልመጣችም። እሺ፣ ሶስተኛዋ ክርስቲና ናት። ክርስቲና ወደ መድረኩ። ክርስቲና ወጣት ልጅ ናት። ባሏ መከላከያ ወታደር ነበር እና ግዳጅ ከሄደ በኋላ ጉዳት ደርሶበት ያው ይመጣል። በጣም በችግር ውስጥ ነበረች። አሁን ገቢዎች ጽዳት ተቀጥራ እየሰራች የምትገኝ ወጣት ልጅ ናት። ክርስቲና በመካከላችን ትገኛለች። ክርስቲና ወደ መድረኩ። ክርስቲና አለሽ አይደል?
ሄዳለች። ክርስትና የለችም ከኋላ። እሺ፣ ስለዚህ ቅድም ያየኋት መስሎኝ ነበረ፣ አልተገኙም። ሁለቱ በዛሬው ዕለት የምናሰናብታቸው ከዚህ ድጋፍ ውስጥ የምንሸኛቸው አንደኛዋ ክርስቲና ናት። ሌላኛዋ ለግሽ ትባላለች፣ አልተገኘችም። አሁን ላይ ጸጉር ቤት ተከራይታ እየሰራች ነው የምትገኘው። እነዚህ ሁለት ተጠቃሚዎች ላለፉት 2 ዓመታት ስናግዛቸው ቆይተናል። እናመሰግናለን እንላቸው ነው። በዚሁ አጋጣሚ አርቲስት አልማዝ እዚሁ በተገኘችበት እንኳን አደረሳችሁ እንድትላችሁና ባጭሩ የምታስተላልፈው መልእክት ካለ እድል እሰጣታለሁ።
እንኳን ለዛሬው ዕለት፣ ለዛሬው ቀን፣ ለዛሬው ሰዓት በሰላም ያደረሳችሁ እላለሁ። የብርሃን ልጆች ከተቋቋመ አራተኛ ዓመቱ ነው። እኔ እዚህ ድርጅት ውስጥ ከገባው ሶስተኛ ዓመቴ ነው እና በጣም ደስ የሚል ነው። ብዙ ስራዎች ይጠብቀናል። ከሞላ ጎደል አቅም በፈቀደው መጠን እየሰራው ነው ያለሁት። ግን ያው እንደምታውቁት በየሰው ቤቱ ሲዞር ሲጠየቅ የሰው ፊት እሳት ነው። በጣም ከባድ ነው። ግማሹ ደስተኛ ነው፣ ግማሹ ደግሞ ይከፋል። ካለውም ከኑሮ አንጻርም ሊሆን ይችላል። ግን ምንም ማድረግ አይችልም። በምችለው አቅም በምችለው መጠን እያገዝኩ ነው። መምህር ያሬድ በጣም ጎበዝ ነው። ሰለቸኝ ደከመኝ ሳይል እስካሁኗ ሰዓት ድረስ እየደከመ እየሰራ እየለፋ ነው ያለው። እግዚአብሔር ይርዳው እስከ መጨረሻው። አሁንም ያሰበው ነገር አለ። ትልቅ ድርጅት ለማቋቋም ነው ያሰበው። እሱንም እግዚአብሔር ይርዳው። አገራችንን ኢትዮጵያን ሰላም ያድርጋት፣ አንድነታችንን ይጠብቀው። ሁላችንም ድሮ የጎረቤትን ልጅ ጎረቤት ነው የሚያሳድገው፣ የጎረቤትን ሐዘን ጎረቤት ነው የሚያዝነው። የዛን ዘመን ያምጣልን፣ ህብረታችንን አንድነታችንን ያጠንክርልን። እግዚአብሔር እድሜና ጤና ይስጣችሁ። ስላዳመጣችሁኝ አመሰግናለሁ።
ሰላም
በሰማዩ መንግሥት በክብር እንድታበሩ፣ በሰማዩ መንግሥት በክብር እንድታበሩ።